የብርሃኑ ጁላ ግልጽ ንግግርና መልሳቸው ሲተነተን፣ ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ታሪክ ከፍተኛ ማዕረግ የሆነውን የፌዴራል ማርሻልነት ማዕረግ ያገኙ ከፍተኛ ባለስልጣን ናቸው። ስለ ሰሜኑ ጦርነት ከማዕከላዊ ፌዴራል መንግስት አንጻር ያለውን መልእክት ሙሉ ለሙሉ በሚባል ደረጃ በደንብ ከሚረዱና ሚስጥር ቋጥ ቁጥቋጡን የሚያውቁ ናቸው። እኚህ ሰው ለሉዓላዊ ሚዲያ ጋር ቆይታ ካደረጉ ሰንበት ቢሉም ጥያቄን ሲጠየቁ የሰጡት መልስ ግን ከሌሎች ባለስልጣኖች በተለየ ግልጸኛነት የተሞላበትና ኢትዮጵያ ውስጥ ካለው የፕሬስ ነጻነት አንጻር የሚደነቅ ነው። ከዚህም በተጨማሪ የተጠየቁት ጥያቄዎችና የተመለሱት መልሶች በአብዛኛው ፖለቲካውያን ለሚከታተሉ ኢትዮጵያውያን ጥያቄ የነበረና አሁን ግን መልስ ያገኘ የሚመስል ነው። በንግግራቸው ውስጥ ስለ ትግራይ ጦርነት ለሕዝቡ ግልጽ ያልሆኑ ጥያቄዎችን ግልጽ አድርገዋል። እንዲሁም ስለ ፋኖ ትግልም የተወሰነ መረጃዎችን ሰጥተዋል። የእኛ ቻናል ቢዘገይም ዝግጅቱን አጠር መጠር አድርገን በሁለት ክፍል አቅርበነዋል። የተወሰነ ትንታኔም ሰጥተንበታል። ተከታተሉን። ሉዓላዊ በኢትዮጵያ የመጀመሪያው ፊልድ ማርሻል ሆነዋል። ምን ተሰማዎት ሲል ጠየቀ። ፊልድ ማርሻሉ ብርሃኑ ጁላ እንዲህ ሲል መለሱ። ምንም አይነት የለውጥ ስሜት አይሰማኝም። ጀነራል እንደነበርኩት ነው አሁንም የሚሰማኝ። ሉዓላዊ በሰሜኑ ጦርነት አይረሳኝም የሚሉን ሁኔታ። ፊልድ ማርሻሉም እንዲህ ሲሉ መለሱ። አጼ ሚኒሊክም ሲሞት ብጥብጥ ተነስቷል። ኃይለ ሥላሴም ሲነግሱ ብጥብጥ ነበር። ደርግም እንደዛው። አሁንም ለውጡ ሲመጣም ሸኔም ጫካ ገብቷል። አማራ ክልልም ከቅማንትና ጉማዝ ጋር ግጭት ነበር። በሶማሊያ ከኦሮሞ ተወላጆች ጋር በተያያዘ ከባድ ችግር ነበር። መከላከያ ሰራዊቱም ጭምር አስቸጋሪ ሁኔታ ላይ ነበር። በውስጡ ከኢትዮጵያ በተጨማሪ አብዮታዊ ዲሞክራሲን ጠባቂ አድርገዋት ነበር። ያ ደግሞ ከህገ መንግስቱ የወጣ ነበር። የሰሜኑ ጦርነትም በጣም ውስብስብ ነበር። ከባድ የሚለው 250 ሺህ የወያኔ ወታደር በዚያ ላይ አጥቅተውት፣ ከዛ በተጨማሪም እኛ ጋር የነበረው ዝግጅት ጠንካራ ባልሆነበት ሰዓት መፈጠሩ እጅግ ከባድ ሁኔታ ነበር። ሉዓላዊ በጥቅምት 2011 ወታደሮች ወደ ቤተ መንግስት የሄዱበት ሁኔታ እንዴት ነበር? ፊልድ ማርሻልም እንዲህ ብለው መለሱ። ውስጥ ለውስጥ ቤተ መንግስቱን ለመበጥበጥ ታስቦ ነበር። ነገር ግን አብዛኛው ወታደር የዶክተር አብይን ፊት አይተን ጥያቄ እንጠይቅ ብለው በየዋህነት የሄደ ነበር። በውስጣቸው ግን አስቸጋሪና ደም አፍሳሽ ነበሩ። አብዛኛው ወታደር የሚያውቀው እቅድ ነበር። ሉዓላዊ በሰሜኑ የመጀመሪያው ዙር ጦርነት በ2 ሳምንት ውስጥ ነበር መቀሌን የተቆጣጠራችሁት። ነገር ግን በ6 ወር ውስጥ ነገሮች ተገለበጡ። ለምን? ፊልድ ማርሻልም እንዲህ ሲሉ መለሱ። በ2 ሳምንት ውስጥ ያሸነፍንበት ምክንያት አንደኛ ህዝቡ ወያኔ አምርሮ ጠልቶ ነበር። ወታደሩም ወንድሙ ሲነካ በጣም ተቆጣ። ሁለተኛ ወያኔ ባሰበው እቅድ አልሄደለትም። አብዛኛው ወታደር ግን ትጥቁን ይዞ ኤርትራ ገብቶ ነበር። በዚህ ላይ ወታደር የሆነው የቢሮ ሰራተኞችን እንጂ ተዋጊው አምልጦ ትጥቁን ሸክፎ ሸሽቶ ነበረ። የተወሰነ ብቻ ነበር እየተሳካላቸው። ሶስተኛ የትግራይ ህዝብ በመጀመሪያ ሀሳባቸውን አልተቀበለውም ነበር። አራተኛም በ15 ቀን ውስጥ እቅዳቸው ፈረሰ። ወደ ትንቤ በረሃን ሲሄዱ መከላከያ ደርሶ በድጋሚ መታቸው። በእነዚህ ምክንያቶች ወያኔ በተነ። ከዛ በኋላ ግን ትግራይ ውስጥ የተቋቋመው ገዢው አስተዳደር ጭራሽ ለወያኔ ደሞዝ መክፈል ጀመረ። በዚህ ላይ ውጊያቸው ሽምቅ ውጊያ ተቀየረ። ከዛም በተጨማሪ የሻዕቢያ ሰራዊት ሲገባ ችግሮችን ፈጥሮ ስለነበር ህዝቡንም አማረው የወታደሮች ብቻ ሳይሆን የሻዕቢያ አመራሮችም ጥሩ ስራ አልሰሩም። ፋብሪካዎችን ነቅለው ወሰዱ፣ ህዝቡንም ዘረፉ። ያ ጦርነቱን ህዝባዊ ለማድረግ አመቺ ሁኔታን ፈጥሯል። በዚህ ላይ ሽምቅ ውጊያ ሲደረግ 4 ሚሊዮን ገበሬ ባለበት ሁኔታ እርሻ ወጥቶ ማረስ አልቻለም። እነዚህ ምክንያቶች በተለይም የገበሬው ሁኔታ ስንመለከት ሁሉም ቀልብ እንዲገዛ ብለን የዓለም አቀፉንም ጫና ስለነበር ሙሉ ለመውጣት ተገደደ። ሉዓላዊ ሚሳይሎችን ለማውጣት አልቻላችሁ ነበር ሲል ጠየቀ። ፊልድ ማርሻሉም እንዲህ ሲል መለሰ። አልቻልም፣ ጦርነቱን መጀመር አልፈለግንም። እንኳንም ደግሞ ጦርነቱ በእኛ አልተጀመረም። ሉዓላዊ ወያኔ ለምን 4 ኪሎ ሆነው መንግስትን ለመገልበጥ አልሞከሩም? ፊልድ ማርሻሉም ሞክሯል፣ ግን እንደማያዋጣቸው ተገንዝበውታል። አብይ በተመረጠ ማታ እነ ስዩም መስፍን እና አቦይ ፀሐዬ ተሰባስበው መፈንቅለ መንግስት እናድርግ ሲሉ ሳሞራ የኑስ ነው እምቢ አላቸው። ሳሞራ የኑስ ገብቶት ነበር፣ ማህበረሰቡ ለውጥ ፈላጊ ስለነበር። በሶማሊያ ምን እንደተፈጠረ እናውቃለን። ሉዓላዊም በድጋሚ እንዲህ ሲል ጠየቀ። የኤርትራ ሰራዊቶች የፈጸሙትን ነገር ለምን መከላከል አልሞከራችሁም? ፊልድ ማርሻል ሞክረናል። ነገር ግን አንዳንድ ቦታዎች ላይ እኛ አልተቆጣጠርንም። የተቆጣጠርናቸው ቦታዎች ላይ እስከ ግጭት የደረሰ ያለመግባባት ነበር። ሉዓላዊም አክሱም ላይ ጭፍጭፍ ተፈጽሟል። ምን ነበር ሁኔታው? ፊልድ ማርሻሉ ጉዳት ደርሷል። ነገር ግን የተፈጠረው ከተማ ውስጥ የሻዕቢያ ኃይል በከተማው ውስጥ ሲያልፍ ወያኔ ሽምቅ ጥቃት ከፈተበት። የዚያኔ ሻባ ገበሬ መልስ ሲሰጥ ሰላማዊ ሰዎች ላይ ጉዳት ደረሰ። ይህንን ወያኔ ሲፈጽሙ ሆን ብሎ ነው። የሚያልፍ ሰራዊት ላይ ተኩስ መፍጠር ተገቢ አይደለም። ሉዓላዊ በመጀመሪያው ዙር ወያኔ መጨረስ አይችልም ነበር። ፊልድ ማርሻልም ወያኔን ሙሉ ለሙሉ ማጥፋት አይቻልም፣ የተበተነን መሰብሰብ አይቻልም። ትጥቅ ትግል አስቸጋሪ ነው። አንድ ሰው ቢቀር እንኳን ሊያመልጠው ይችላል። እያንዳንዱን የቤቱ ሄዶም መልቀም አይቻልም። የክልሉ መንግስት መዋቅር ቢኖር ፖሊስና ሚሊሻ ይጨመር ነበር። ጦርነቱን ደግሞ ህዝባዊና የተወራወሪነት ስሜት ሲያመጡ እዛ መቆየት የታሪክ ጠባሳ እንደሆነ ፈርተን ነው የወጣነው። ሉዓላዊ የመጨረሻው ዙር ጦርነት ላይ መቀሌ ለመድረስ 50 ኪሎ ሜትር ቀርቷችሁ ነበር። ለምን አልጨረሳችሁትም? ያ ውሳኔ አሁን ካለው ሁኔታ አንጻር እንዴት ታዩታላችሁ? ፊልድ ማርሻሉ ወያኔን ማጥፋት ዓላማችን አይደለም፣ እጃቸውን ጠምዝዞ ለድርድር ማቅረብ ነው። ያ ደግሞ እንደምታየው አንጻራዊ ሰላም አምጥቷል። ሉዓላዊ ከድርድሩ በኋላ ወያኔ ለምን ትጥቅ አልፈታም? ፊልድ ማርሻሉ ከባድ መሳሪያ ፈተዋል። ነገር ግን የቡድን መሳሪያና ነፍስ ወከፍ መሳሪያ አሁንም አልፈቱም። መሳሪያ ለመፍታት DDR ያስፈልጋል። ያ ደግሞ ከፌዴራል መንግስቱ ብቻ በሚወጣ ወጪ የሚቻል አይደለም። በጣም ውድ ገንዘብ ነው። ያ የሚሆነው ከሁለቱም ተፈጻሚ ኃይሎችና ከተደራዳሪ ኃይሎች እርዳታ አንጻር ነው። ያ ማለት ለ DDR የሚሆን ገንዘብ ከአደራዳሪ ኃይሎች እየጠየቅን ነው። በዓለም ታሪክ DDR በምንም ተአምር በአንድ ሀገር አይሸፈንም። በጣም ብዙ ገንዘብ ነው። 70,000 ሰዎችን ትጥቅ ለማስፈታት የሚሆን ገንዘብ በቅርቡ እናገኛለን የሚል ሀሳብ አለን። ሉዓላዊ የታጠቁት ኃይሎች አሁን ለመንግስት ስጋት ሲሉ ጠይቀዋል። ፊልድ ማርሻል ናቸው፣ ግን DDR በጣም ብዙ ገንዘብ ይፈልጋል። የኢትዮጵያ መንግስት አሁን ባለው አቅም ለዛ የሚሆን የገንዘብ አቅም የለውም። የመከላከያ ሰራዊት የአመት በጀት እንኳን ለ DDR ቢመደብ አይበቃውም። ዓለም አቀፍ ድርጅቶች ተባብረው የሚያደርጉት ነገር ነው። ከቃለ መጠይቁ የምንረዳው አሁን የኢትዮጵያ መንግስት ከመከላከያ ሰራዊት አቅም አንጻር ጠንካራ ሁኔታ ላይ ያለበት ደረጃ ላይ እንደሆነ እንዲሁም በትግራይ ያለውን ኃይል አስጊ ብሎ እንደሚያስበው ነው። ከዚያም በተጨማሪ ከትግራይ ህዝብ ጋር ሰላም ለመፍጠር ጥልቅ ፍላጎት እንዳለው፣ ነገር ግን ካለው አቅም አንጻር ወያኔን እንደ ትልቅ የህልውና አደጋ እንዳልያዘው እና ሊፈጠሩ ለሚችሉ ችግሮች በቂ ዝግጅት እንዳደረገ ነው። ይህ የመጀመሪያው ክፍል ቃለ መጠይቅ እጥር ምጥን ብሎ የቀረበላችሁ ሲሆን ቀሪውን ደግሞ በቀጣዩ ፕሮግራማችን እናቀርበዋለን። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።